የህብረተሰቡ አኗኗር በአብዛኛው ማለትም ከ87% በላይ የሚሆነው የህብረተሰብ ክፍል ኑሮ በግብርና ላይ የተመሰረተ ነው። የጤፍን ምርት ብቻ በምሳሌነት ብንወስድ በ CSA መረጃ መሰረት በአገር አቀፍ ደረጃ 50 ሚሊዮን ኩንታል ጤፍ የሚመረት ሲሆን ከዚህ ውስጥ የዞናችን ድርሻ 5 ሚሊዮን ኩንታል ነው። ይህ ማለት በአገር አቀፍ ደረጃ ከሚመረተው ጤፍ 10% የሚሆነው የዞናችን ምርት ነው ማለት ነው። ይህንን ስሌት ወደ ቤተሰብ ስናወርደው በእያንዳንዱ ኢትዮጵያዊ ቤተሰብ ውስጥ ከሚጋገረው ወይም ጥቅም ላይ ከሚውለው 10 እንጀራ ውስጥ አንዱ እንጀራ የምስራቅ ጎጃም አርሶ አደር ምርት መሆኑን እንድናስብ ያደርገናል ማለት ነው። ዞናችን በአባይ ሸለቆ የተከበበና በርካታ ተፈጥሯዊና ሰው ሰራሽ የሆኑ የሚንቀሳቀሱና የማይንቀሳቀሱ ቅርሶች ባለቤት ነው። በተለይም ከባህር ጠለል በላይ ከ4070 ሜትር ከፍታ በላይ ያለው የጮቄ ተራራ የሚገኝበት ዞን በመሆኑ በከርሰ ምድርም ሆነ በገጸ ምድር የውሃ ሀብቱ የሚታወቅም አካባቢ ነው። የጮቄ ተራራ በተለምዶ የአካባቢው ማህበረሰብ የውሃ ጋን በሚል የሚጠሩት ሲሆን ኢትዮጵያ የውሃ ማማና የበርካታ ወንዞች መነሻ ካደረጓት የስነ ምህዳር አካባቢዎች አንዱና ዋነኛው የተፈጥሮ ጸጋ ነው ብሎ መውሰድ ይቻላል። ይህ ማለት ዞኑ የያዘው የአካባቢ ስነ ምህዳር የአባይ ወንዝን ጨምሮ በኢትዮጵያ ውስጥ ጥቅም ላይ ከሚውሉ የገጸ ምድርና የከርሰ ምድር የውሃ ሀብት ውስጥ ከፍተኛ ድርሻ እንዳለው ያመላክታል። ዞናችን በአባይ ወንዝ የተከበበ መሆኑ ከአባይ ወንዝና ሸለቆ ጋር በተያያዘ ለሚነሱ የቅርስና የባህል ታሪካዊ እሴቶች እንደ አንድ የታሪክ ድርሳናት መነሻ ተደርጎ ይወሰዳል። በሰው ልጆች አፈጣጠር ፍልሰትና አሰፋፈር ታሪክ ውስጥ የአባይ ወንዝ ለላይኛውም ሆነ ለታችኛው የአባይ ተፋሰስ ሀገራት፣ ለአፍሪካና በአጠቃላይም ለዓለም ሀገራት ትልቅ ትርጉም ያለው የጥንታዊነት አሻራ መገኛ ነው። ለቀደሙትም ሆነ አሁን ላሉትና ወደፊት ለሚመጡት የስነ ሕዝብ፣ የባህልና የቅርስ ተመራማሪዎችና የታሪክ ሊቃውንት መነሻም መድረሻም ሆኖ ማገልገል የሚችል እምቅ ተፈጥሯዊና ሰው ሰራሽ ምስጢራት ያሉበት አካባቢ ነው። ዞናችን በአባይ ወንዝ ጉያ ውስጥ የሚገኝ አካባቢ በመሆኑ በራሱ የአስተዳደር ወሰን ውስጥ ልዩ ልዩ ህብረ ቀለማት ያላቸው ባህላዊና ሃይማኖታዊ ኩነቶች የሚንጸባረቅበት ዞን ሲሆን ከአዋሳኝ ዞኖች ማለትም ከደቡብ ወሎም ሆነ ከሰሜን ሸዋ ኦሮሚያ ዞን ጋር ያለው የቀረበ ትስስር በወሰንተኛ አካባቢዎች ለሚኖረው ማህበረሰብ የቋንቋ፣ የአካባቢ ስያሜ፣ የአለባበስና የአኗኗር ባህል መወራረስና እስከ ጋብቻ የሚደርስ ጥምረትና ዝምድና ጎልቶ የሚታይበት አካባቢ ነው። የዘርፉ ምሁራን እንደሚሉት ባህል ይወለዳል፣ ያድጋል፣ ይሞታል። ማዶ የተወለዱ የባህል ውላጆች ለእኛው ባህል የማደጎ ልጅ መሆናቸው፣ በእኛ መካከል የተወለዱት የባህል ውላጆች አጎራባች ዞኖች ላይ ላሉት ወገኖቻችን የማደጎ ልጆች መሆናቸው አይቀሬ ነው። ከአጎራባች ዞኖች በማደጎ የወረስናቸውን የባህል ውላጆች በአግባቡ ታቅፈን ማሳደግ ስንችል ፋፍተውና አድገው የጋራ መገለጫዎቻችን ሲሆኑ፣ በአስተዳደግ ሂደት ትኩረት የተነፈጋቸው የባህል ውላጆች ደግሞ በሂደት እየቀጨጩ ታሪክ ሆነው መቅረታቸው ሀቅ ነው። ይሁን እንጂ ከአጎራባች ዞኖች ጋር ዛሬም ድረስ የጋራ የሚያደርጉን የትኛው ባህል የት ቦታ እንደተወለደ ለማወቅ በሚያስቸግር ሁኔታ በመካከላችን ያደጉ የተመነደጉ የሰርግ፣ የለቅሶ፣ የአለባበስ፣ የግጭት አፈታት ስርዓት፣ በአጠቃላይ የማህበረሰቡ የአኗኗር ዘዬ አይነቶችን ማየት ይቻላል። ባህል የሰው ልጅ አኗኗር ዘይቤ ሲሆን የሰው ልጅ የሚፈጥራቸው፣ የሚማራቸው፣ በማህበራዊ ፋይዳነት የሚይዛቸውና ከትውልድ ወደ ትውልድ የሚያስተላልፋቸው የህብረተሰቡን አኗኗር መሰረት ያደረጉ መግባቢያ ዘዴዎች መሆናቸው አያጠራጥርም። ስለሆነም በምስራቅ ጎጃም ዞን ከከተማ እስከ ገጠር ከደጋ እስከ ቆላ የሚኖረውን ባለ ሀገር አንድ የሚያደርጉት በርካታ ቁም ነገሮች መኖራቸው ቢያጠያይቅም ለጊዜው ሶስት ነገሮችን ብቻ ጠቅሼ ልለፍ። የመጀመሪያው የገጠሩ ማህበረሰብ የአለባበስ ባህልና የስነ ውበት አጠባበቅ ዘይቤውን እንመልከት። በዞናችን በአብዛኛው አካባቢ በባዶ እግር መሄድ የተለመደ ነው። ከገጠር ሴቶች ስነ ውበት አጠባበቅ አኳያም ፀጉርን ማሳደግ የተዘወተረ አይደለም። አንዳንድ ተመልካቾች የማህበረሰቡን በባዶ እግር መሄድና የገጠር ሴቶችን ፀጉር አለማሳደግ ከድህነት ጋር አያይዘው ማብራሪያና ክርክር ሲያደርጉበት ማየት የተለመደ ነው። ይሁን እንጂ ጉዳዩን ከድህነት ጋር አያይዞ መመልከት ተገቢም ትክክልም አይደለም።
በእኔ እምነት የጎጃም አርሶ አደሮች ለምን በባዶ እግር መሄድንና ፀጉርን መላጨትን ባህላቸው አደረጉ የሚለው ጥያቄ ከድህነትና ከኋላ ቀርነት ጋር ብቻ ተሳስሮ የሚታይ ነው ብዬ አላምንም። በእርግጥ ዘመኑ ከደረሰበት የሰብአዊ ጤንነት አጠባበቅ ሳይንስ አኳያ በባዶ እግር መሄድንም ሆነ ፀጉርን መላጨትን በልማዳዊ ኩነት እያየነው የመጣን መሆኑ እንዲሰመርበት እፈልጋለሁ። ይሁን እንጂ በባዶ እግር የመሄድን እና ፀጉርን የመላጨት ልማዳዊ ኩነት ጥናትና ምርምር የሚጠይቅ እንደሆነ ባምንም አንድ ጉዳይ ማስቀመጥ እፈልጋለሁ። አካባቢው በየዘመኑ ከነበሩ አገዛዞችና ከኢጣሊያ ወረራ ጋር ተያይዞ መጠነ ሰፊና ተከታታይ ጦርነት የተካሄደበት ስፍራ በመሆኑ ምክንያት በባዶ እግር የመሄድ ልማድ ከጀብደኝነት ችግርን ከመቋቋም ፍላጎት ጋር ተያይዞ የተፈጠረ ልማድ ስለሆነ ዘመን የተሻገረ የጽናትና ችግርን የመቋቋም ምልክት ነው። ፀጉርን የመላጨት ልማድ ደግሞ በጦርነት ሰለባ ከሚሆኑ ጀግኖችና አባወራዎች ብዛትና ከጦርነቱ ተከታታይነትና አውዳሚነት ጋር ተያይዞ የመጣ የሐዘን ምልክት ነው። በጎጃም ባህል በከተማም ሆነ በገጠር የቅርብ ዘመድ የሞተባት ሴት ፀጉሯን ሙልጭ አድርጋ በመላጨት ነው ለሟቹ ያላትን ፍቅርና የደረሰባትን ሐዘን የምትገልጸው። በሟች ምክንያት የደረሰባት ሐዘን በጣም መሪር ሲሆን ፀጉርን ከመላጨት ባለፈ ደረትን በቡጢና በድንጋይ መምታት፣ ፊትን መንጨትና የሟቹን ልብስ ዘቅዝቆ መልበስም የሐዘን ግዴታ ተደርጎ ይቆጠራል። በነገራችን ላይ ምስራቅ ጎጃምን ጨምሮ በአጠቃላይ የጎጃም ምድር በተለያዩ ነገስታት ያገዛዝ ዘመን አውዳሚና ዘግናኝ ጦርነቶች የተካሄዱበት አካባቢ ከመሆኑም በላይ በአምስቱ የኢጣሊያ ወረራ ዓመታትም የደጃዝማች በላይ ዘለቀ የጦር ቤዝም ሆኖ እንዳገለገለ የነገስታት ዜና መዋዕሎችን ጨምሮ በርካታ የታሪክ ሰነዶች ከትበውታል። ከዚህና መሰል ችግሮች ጋር ተያይዞ የተወለደውን ባህላዊ ኩነት ከድህነት ጋር አያይዞ መግለጽ መሬት ላይ ያለውን ሀቅ የሚንድ ተአማኒነት የጎደለው መላምት ነው። ምክንያቱም በባዶ እግሩ የሚሄደው አብዛኛው የጎጃም አርሶ አደር በቤቱም ሆነ በባንክ የቁጠባ ሂሳብ ደብተሩ ከፍተኛ አቅም ያለው መሆኑ ነው። ሁለተኛው የስነ ቃል ወይም የስነ ግጥም ባህላዊ መስተጋብርን በተመለከተ የተወሰነ ሀሳብ ለማንሳት ልሞክር። የጎጃም አርሶ አደር በዕለት ተዕለት እንቅስቃሴው የማይለየው ወይም እንዳይለየው የሚፈልገው ነገር ቢኖር ስነ ቃል ወይም ስነ ግጥም ወይም በሰምና ወርቅ የታመቀ ሽለላና ፉከራ ወይም የሐዘን እንጉርጉሮ ነው። አባወራው ሲያርስ፣ ሲዘራ፣ ሲያጭድ፣ ሲከምር፣ ከብቶቹን ሲያሰማራ እንጉርጉሮ አይለየውም። እማወሯም በተመሳሳይ ስራ ስትጠመድ፣ ስትጎለጉል፣ የከብቶቹን በረት ስታጸዳና በራሷ ተግባር ስትጠመድ ስሜቷን የምትገልጽበት፣ ሐሳቧንና ፍላጎቷን የምታንጸባርቅበት ባህላዊ መስተጋብር ስነ ቃል ወይም ስነ ግጥም ነው። የጎጃም አርሶ አደር እና ቀሪው ማህበረሰብ ሐዘኑን የሚገልጽበት የእንጉርጉሮም ሆነ ደስታውን የሚገልጽበት የፌስታ ዝማሬ አለው። ከዚህ ላይ ከስነ ግጥም ጋር ተያይዞ የሚነሱ ታሪካዊ ግጥሞችን ማስታወስ ተገቢ ይመስለኛል። ከላይ ለመጠቆም እንደተሞከረው ጎጃም ላይ ከተደረጉት ጦርነቶች መካከል በአፄ ቴዎድሮስና በጎጃም ነገስታት እንዲሁም በአፄ ዮሐንስና በጎጃም ነገስታት መካከል የተደረጉትን ጦርነቶች ተከትሎ በወቅቱ የተሰነዘሩ በሰምና ወርቅ የበለጸጉ ግጥሞችን እናስታውስ። ርዕሳችን ባህልና ቅርስ ስለሆነ በስነ ግጥም ሐሳብን የመግለጽ ባህልን ስናነሳ የግጥሙን ባለቤቶችን ማወቅ ጎጃምን እንድናውቅ ይረዳናል የሚል እምነት አለኝ። በአፄ ቴዎድሮስ ትዕዛዝ ወንድሟና አባቷ ሞጣ ላይ እንዲሰቀሉ የተደረጉባት ዝነኛዋ ምንትዋብ አፄ ቴዎድሮስን እየተከተለች ትሳደብ ነበር። አፄ ቴዎድሮስም ታስኮንነኛለች በሚል ያለመጠየቅ መብት ወይም immunity ሰጥቷት ነበር። ይቺ ሴት ጠጅም እንዳያምረኝ አምና ጠጥቻለሁ፣ ስጋም እንዳያምረኝ ቋንጣ ሰቅያለሁ፣ ቢሻኝ ከወንድሜ ከአባቴ እበላለሁ ስትል በሚያምር ቃላት በሰምና ወርቅ አዋዳ ምሬቷን ገልጿለች። በነገራችን ላይ አፄ ቴዎድሮስ እንድሞት ትፈልጊያለሽ እንዴ ብለው ይችን ሴት ሲጠይቋት ጃንሆይ አያስጎምጁኝ ብላ ነበር የመለሰችላቸው። ሌላውና በጣም ውብ የሆነው የምንትዋብ ስንኝ የውቤን ደመኛ የጎሹን ገዳይ ያሊን መንግስት አፍራሽ ይህን ዘመናዊ አደባባይ ቆሞ አበጀሁ ቢላችሁ ይህን ባለ ጊዜ ምን ትሉታላችሁ የሚለውም ይጠቀሳል። እነዚህንና መሰል ግጥሞቿን ተመልክቶ የጎጃም ምድር ትናንትና ዛሬ እንደ ፀሐይ የሚያበሩ እንደ ከዋክብት የደመቁ የታላላቅ ባለቅኔዎች ሀገር መሆኑን፣ ጎጃምም ራሱ ቅኔ መሆኑን በቀላሉ መገንዘብ ይቻላል። ከቅኔውና ከስነ ቃሉ ሳንወጣ በተለያዩ ስነ ጽሑፎች ጎልቶ የሚታየውን ስንኝ ሳልጠቅስ ባልፍ የጎጃምን ጸጋ እንደማራቆት ይሆንብኛል። በአፄ ቴዎድሮስ ዘመቻ ከሞጣ እስከ ቀራኒዮ የነበረውን እልቂት የሚገልጸው ታሪካዊ ስንኝ ላንሳ። ሞጣ ቀራኒዮ ምነው አይታረስ በሬሳ ላይ መጣሁ ከዚያ እስከዚህ ድረስ የሚለውን ስንኝ ብዙዎቻችን ተምረንበታል ብዬ አምናለሁ። ይሄ ስንኝ የጎጃም ቅርስ ነው። ሌላው በአፄ ዮሐንስና በንጉሱ ተክለ ሃይማኖት መካከል በተፈጠረ አለመግባባት አፄ ዮሐንስ ሰራዊታቸውን አስከትተው እዚሁ ደብረ ማርቆስ ከትመው ነበር። ንጉሱ ከነ መኳንንታቸው ሸሽተው ስለነበረ አፄ ዮሐንስ ጦርነቱን ለማሸነፍ ያስችላቸው ዘንድ ጎጃም ያልሆነውን ሆነ ብለው ያልተገባ ስያሜ አውጥተው ለወታደሮቻቸው ቀጭን ትዕዛዝ በመስጠት በሕዝቡ ላይ ከፍተኛ ጉዳት አደረሱ። በጉዳቱ ሰለባ የሆኑትም የተለያዩ ስንኞችን ትተውልን አልፈዋል። ልጥቀስ። ይገለኛል ብሎ ይሰቅለኛል ብሎ አንድ ሰው በሸሼ መላው የጎጃም ሕዝብ እንደ ጭቃ ታሼ የሚለው አንዱ ነው። አፄ ዮሐንስ ሕዝቡን በጅምላ መጉዳታቸው አንሶ የጎጃም ሕዝብ የጠገበው ቅቤና ወተት ስለማያጣ ነው በሚል የዳልጋ ከብቱ ሁሉ ተነድቶ ጎንደር እንዲገባ አዘው ነበር። በወቅቱ ስልጣነ ክህነት ለማግኘት የቆሎ ተማሪዎችም ወደ ጎንደር የመጓዝ ባህል ልማድ ስለነበራቸው ይህንኑ ጉዳይ አንዲት ሴት እንዲህ ብላ ገለጸችው። እስቲ ትንሽ ቅቤ የቁስል የቁስል ከብቱ ጎንደር ገባ የሚካን ይመስል ብላ ገጠመች ይባላል። አፄ ዮሐንስ በጎጃም ላይ ባደረሱት ጉዳት ተጸጽተው ኑሮ ጎጃምን ከመተማ ስመለስ አለመዋለሁ ማለታቸው ተሰማ። በዚህ ጊዜም በወቅቱ ከደረሰባት ጉዳት የተነሳ በጣም ርር ድብን ያለች አንዲት ሴት እንዲህ አለች። መተማ ተዋግተው አጤ ቢመለሱ ምንኛ ጎልድፏል ጎጃሜ ምላሱ ማለቷ ይነገራል። እንደተባለውም አፄ ዮሐንስ አልተመለሱም። ለአገር ክብር በመሐዲስቶች እጅ ተሰውተዋል። እነዚህንና መሰል ስንኞችን በሰምና ወርቅ ደረጃ ብንተነትናቸው ከስነ ቃል አንጻር ሕዝብ ውስጥ ያለው ባህላዊ መስተጋብር የቱን ያህል የካበተ እንደሆነ በቀላሉ መረዳት ይቻላል።
ጎጃም 30 በጎንደር 50 አሁን ይነሳ አባሻማያቶቸው ዳኛ ሁለት ዙር ጥይት አልቸገረኝም፣ ረጅም ቶች አላጣሁኝም።
ሶስተኛውና የመጨረሻው የክርስትና እምነት ባህላዊ መገለጫ የሆኑ ኩነቶች ናቸው። በዞናችን በተለየ ሁኔታ ከሚከበሩ በዓላት አንጻር አዲስ ዘመን መስቀልንና ስቅለትን ማስታወስ እፈልጋለሁ። በአዲስ ዘመን የአሸንድዬ ወይም የእንግጫ ነቀላ ባህል ክረምቱ ከገባበት ዕለት ጀምሮ በሰፊው የሚከናወን ባህል ነው። ይህ ባህል ለሁለተኛ ጊዜ በዞናችን የተከበረ ሲሆን በመጠኑም ቢሆን የሚዲያ ሽፋን አግኝቷል። ሌላውና በጣም የተለየ የሆነው መስከረም 16 ለ17 የሚከበረው የመስቀል ደመራ በዓል ላይ ያለው ትዕይንት ነው። በዚህ ቀን እንጉሮ ገባሽ ወይም እንኳን ጓሮ ገባሽ እየተባለ ወጣቶችና ልጃገረዶች እየጨፈሩ ደስታቸውን የሚገልጹበት፣ ከሌሊቱ 9 ሰዓት ጀምሮ ችቦ ተለኩሶ ወዳጅ ዘመድ ቤትና አብያተ ክርስቲያናት ባሉበት እየተሄደ የሚፈጸመው ባህላዊና ሃይማኖታዊ ትዕይንት በቅርስ ደረጃ እንክብካቤ ሊደረግለት የሚገባ በዚሁ በጎጃም አካባቢ ተወስኖ የሚከበር ትልቅ ባህላዊ ሀብት ነው። የስቅለት በዓልን ተከትሎም በጠዋት የሚሻሚሾ ባህላዊ ትዕይንት ከጊዜ ጊዜ እየሳሳ የመጣ ሌላው ባህላዊ ኩነት ነው። ሕፃናት አርብ በስቅለት ማለት ነው፣ ሌሊት ተነስተው በየቤቱ እየዞሩ ሆሆ ሚሻሚሾ ሆሆ ሚሻሚሾ እመይቴ ይነሱ ይንቦሳቦሱ ካደረው ዱቄት ትንሽ ይፈሱ ባል እንዳሎት አርሶ ያብላዎት ልጅ እንዳሎት ይደግሎት አንድ አውራ ዶሮ እግሩ ተሰብሮ ይዘኑለት ስለ ሰንበት እያሉ ዱቄት ሲቀበሉና በተመሳሳይ ዜማ ምስጋና አቅርበው ሲሄዱ ከማየት በላይ የሚያስደስት ነገር የለም። እነዚህን ነጥቦች ነጥዬ ማንሳት የፈለግኩት አንድም በዚህ ፎረም ላይዳሰሱ ይችላሉ ከሚል ጥርጣሬ፣ በሌላ በኩልም ወደፊት እንድንሰራባቸው፣ እንድናሰፋቸውና ከትውልድ ወደ ትውልድ እንድናስተላልፋቸው በማሰብ ነው።
ግብራ ለደ አራዮ ለሙሴ አራዮ ለተክለ ሃይማኖት።
ዞናችን ካሉት ባህላዊ ሀብቶች በተጨማሪ የበርካታ ቅርሶች ባለቤት ነው። ቅርሶቻችንን በአጭር ጊዜ መዘርዘር ስለማይቻል አንድ ነገር ብቻ ነው ማለት የምፈልገው። ጎጃም የሥነ ጽሑፍ፣ የቅኔ፣ የስነ ቃል፣ የፍልስፍና፣ የጀግንነት፣ የሃይማኖትና የበርካታ የግብርና ምርት ውጤቶች ቅርስ ነው የሚል እምነት አለኝ። ጎጃም የማርና የወተት የነጭ ጤፍ አገር ብቻ ሳይሆን የነ ነገሮ ወይም አለቃ ተክሌ ዋቅጅራ፣ የነ አባ ኮስትር በላይ ዘለቀ፣ የነ አቡነ ቴዎፍሎስ፣ የነ መላከ ብርሃን አድማሱ ጀንበሬ፣ የነ ቀኝ ጌታ ዮፍታሄ ንጉሴ፣ የነ ክቡር ዶክተር ሐዲስ ዓለማየሁ፣ የነ ሊቀ ሊቃውንት አያሌው ታምሩ፣ የነ እሟሆይ ገላነሽ፣ የነ እሟሆይ ሂሩት የቅኔ መምህራን መሆናቸው ይመዝገብልኝ። የነ አቤ ጎበኛ፣ የነ ጌትነት እንየው፣ የነ በእውቀቱ ስዩም፣ የነ ኤፍሬም ታምሩና በሰሩት ስራና ለሕዝብ ባበረከቱት አስተዋጽኦ ስማቸውን ዘርዝረን የማንጨርሳቸው የሌሎችም ጸሐፍት፣ ከያንያን፣ ተዋናዮች፣ ተመራማሪዎች ሀገር ነው። በመጨረሻም እርስዎ ይጎብኙ እኛ እንዘግባለን በሚል መሪ ቃል የኢትዮጵያ ባህልና ቱሪዝም ሚዲያ ፎረም መዳረሻ አድርጋችሁ ዞናችንን ስለመረጣችሁ በዞኑ ሕዝብና በራሴ ስም ላመሰግን እወዳለሁ።